ከ26 ሚሊዮን በላይ በጎች እንደሚገኙበት በተለያዩ ጥናቶች የሚጠቀስባት ሀገራችን በተፈጥሮ በአይነቱም ሆነ በጥራቱ በልዩነት ተመራጭ እየሆነ የመጣ የበግ ቆዳ ባለቤት ናት። የኢትዮጵያ Highland Leather በመባል ከቅርብ ጊዜ ወዲህ በተለያዩ የዓለም አቀፍ ገበያዎችን እየተቀላቀለ የመጣው የበግ ቆዳችን የተቀባይነት መጠኑ ከጊዜ ወደ ጊዜ እየጨመረ መምጣቱን በቆዳው ዘርፍ የተሰማሩ አምራቾች ሲገልጹ ይሰማል። በኢትዮጵያ በከፍተኛ ቦታዎች የሚገኙት በጎች የአየር ንብረቱን ለመቋቋም በተፈጥሮ የታደሉት የቆዳ አይነት ታዲያ ወቅቱ እየጠየቀ ላለው የፋሽን ዲዛይን የሚሆን እንዲሁም የሚመች መሆኑ እይታ ውስጥ እንዲገባ አድርጎታል። የቆዳ ዘርፉ በሀገራችን ካለው አቅም አንጻር የሚጠበቅበትን አበርክቷል ለማለት ባያስደፍርም የተለያዩ የጅምር ስራዎችን ግን ማንሳት ይቻላል። በተለያየ ጊዜ እንደሚነገረውም ኢትዮጵያ ከ16 እስከ 18 ሚሊዮን ቆዳና ሌጦ ለቀጣይ የምርት ሂደት እንዲዘጋጅ በዓመት የማቅረብ አቅም ያላት ቢሆንም፣ ይህን ተቀብሎ ወደሚቀጥለው ማሳለፍ የሚችል በቂ አቅም ባለመኖሩ ተጠቃሚነቱን በዛው ልክ የተገደበ እንዲሆን ያደርገዋል። በቆዳ ዘርፉ ላይ የእንስሳት የቁም አያያዝን ጀምሮ ቆዳው በሂደት በሚያልፍባቸው በየደረጃው የሚገጥሙ ችግሮች ቢኖሩም፣ ይህን ሁሉ ችግሮች ተቋቁመው ግን አሁን አሁን ከሌሎች ተወዳዳሪ መሆን የቻሉ አምራቾች ብቅ ብቅ ማለት የጀመሩበት ዘርፍም ሆኗል። የሀገራችንን የበግ ቆዳ በዓለም አደባባይ ይዘው የሚታዩ ዛሬ ልምዷን የምታጋራን ባለሙያውም በዚህ ዘርፍ የተለያዩ ምርቶችን በማምረት የምትተዳደር ናት። አብረን እንከታተለው።
ስሜ ሂሩት ዘለቀ ይባላል። የተሰማራሁበት የስራ ዘርፍ የቆዳ ውጤቶች ነው። የድርጅታችን ስም ሽርሽር ኢትዮጵያ ይባላል። የቆዳ አልባሳት ነው። ጃኬት፣ ቦርሳ፣ ቀበቶች፣ wallet ኦች እና የመሳሰሉ ትንሽ ነገሮችም እንሰራለን። ውጭ ገበያ ላይ ነው target ኣችን። Export እናደርጋለን የተለያዩ ሀገሮች እና ለወደፊትም ደግሞ የሰው ኃይል ጨምረን የተወሰኑ ሀገሮች ነው የምንልከው። ሙሉ የተለያዩ ሀገሮች፣ በጣም ብዙ ሀገሮች ልከን የኢትዮጵያን product ማስተዋወቅ ነው የምንፈልገው። ጃፓን፣ አሜሪካና ስፔን፣ ስዊድን እንልካለን አሁን ባለው ማለት ነው። እና ለወደፊቱ ደግሞ የተለያዩ ሀገሮች፣ ሌሎችም ሀገሮች የእኛን ምርቶች፣ ምክንያቱም በጣም ቆንጆ ስለሆነ የኛ ቆዳ፣ ከዛ በምናገኘው feedback በጣም ይለያል የበግ ቆዳችንና እሱን ነው የምናስተዋውቀው። በመጀመሪያ ተቀጣሪ ነበርኩኝ፣ ዲዛይነር ነበርኩኝ። ሁለት ፋብሪካዎች ውስጥ ዲዛይነር ሆኜ ሰርቻለሁ ተቀጥሬ። ገንዘብ ትንሽ እንትን አጠራቅሜ በአንድ ማሽን ነው የጀመርኩት፣ ቤት ውስጥ ነው። ምክንያቱም መከራየት ስለማልችል ብር ስላልነበረኝ መኖሪያ ቤት ውስጥ ነበር የምሰራው እና እየሰራው ለጓደኞቼ ምናምን በመስራት እነሱ ደግሞ ሌሎችን ሰዎች እያሳዩ ሰው በሰው እየታየ ነው የለመደልኝ ሲመጣ ሱቅ ከፈትኩኝ። ትንሽ ሻል ሲል ሰራተኛም ቀጠርኩኝ፣ የተወሰኑ ሁለት ሰራተኞች። ከዛ እየጨመርኩ እየጨመርኩ መጥቼ አሁን የምታዩት ደረጃ ላይ ደርሰናል። መቼም አልጋ ባልጋ የሚሆን ነገር የለም። ብዙ ችግሮች ያጋጥማሉ። ከመጀመሪያው ስነሳ ብቻዬን ነበርኩኝ። ብቻዬን ነው ሁሉም ነገር የምሰራውና ጊዜም አንደኛ አድርሰሽ አድርሶ አደርሳለሁኝ። ከጨረስኩ በኋላ ወስጄ አደርሳለሁኝ። እሱ ለዚህ ነው ሽርሽር ያልኩት ስሙንም ማለት ነው። የሄድኩኝ ስለማደርስ ስለምመለስ የ company ን ስም ሽርሽር ያልኩት ከመጀመሪያውኑ ለዚህ ነው። ምክንያቱም እዛ ደርሰሽ የተለያየ ቦታ ነው ወይ ምናልባት ሆቴል ውስጥ ይሆናሉ ሰዎቹ ያሉት መጥተው ሊሄዱ፣ ወይ ደግሞ ቤታቸው ውስጥ ይሆናል፣ ቤታቸው አደርሳለሁኝ እና ለዚህ ነው እንትን ያልኩት። እና በዛ ሰዓት ሰርቼ ጨርሼ እንደገና ሄጄ አድርሼ ተመልሼ መጥቼ ቆርጬ ሰፍቼ ምናምን እነሱን ጨርሼ እንደገና ወስጄ አደርሳለሁኝ። እቃ ገዛለሁኝ። መርካቶ መሄድ አለ፣ ፋብሪካዎች ጋር መሄድ አለ ምናምን፣ እነሱን ሁላ ብቻዬን ነበር የማደርገው። ከዛ በመቀጠል ሰራተኛ ቀጠርኩኝ፣ አስገባሁኝ። ከዛ በመቀጠል እነዛንም በቃ ብቻሽን የምታደርጊው ነገር የለሽም። ልጆቹም ደግሞ ማለማመድ አለብሽ ወይ ደግሞ ማሽኔ ደግሞ አንድ ነች እና በጣም ከባድ ነበር በሰዓቱ። ብዙ ነገሮችን እንትን ይልሻል፣ ይከብዳል። ማለት ያው ሰው ባስገባሽ ቁጥር ደግሞ ደሞዝ መክፈል አለብሽ እነሱን ሁላ፣ እንደገና ደግሞ ሄደሽ ቆዳ መግዛት አለብሽ፣ ለሰዎቹ እቃውን ማድረስ አለ ምን አለ።
እነሱን ሁላ challenge እንትን ብለሽ እንደገና ደግሞ ሱቅ ስከፍት በመጀመሪያ ምንም ነገር የለኝም። የአንድ 6 ወር ነው መክፈል የነበረብኝ። የ6 ወር ብር ለማግኘት በጣም ከባድ ነበር እና እንደገና የእሱን ከፍለሽ እንደገና የሰራተኛ ደሞዝ መክፈል አለ። እንደገና ደግሞ ሄደሽ እቃዎቹን ማምጣት አለ። ራስሽ ደግሞ ዲዛይን ታደርጊያለሽ፣ order ትቀበያለሽ። እንደሱ እንደሱ አይነት ነገሮች challenge ኦች፣ ምንም አልጋ ባልጋ የሚሆን የለም። ግን የምትፈልግ ማንም ሰው በሚፈልገው ሙያ ከተሰማራ፣ ገንዘብ የቀደመ ስራውን አክብሮ ከሰራ ገንዘብ በኋላ ላይ መምጣቱ አይቀርም። በምንም መልኩ ስራውን አክብሮ ከሰራ ማንም ሰው በምንም በምንም እንትን ላይ መስክ ላይ ቢሰማራ የሚወደው ስራ ከሆነ እሱን ጠንክሮ ከሰራ ገንዘብን ከማስቀደም የስራውን ጥራት፣ ስራውን ካስቀደመ ገንዘቡን መጨረሻ ላይ መምጣቱ የማይቀር ነው። በቃ እንደዚህ ይሄንን ነው የምመክረው። አሁን ሰራተኞች 30 ሰራተኞች አሉን በስራችን፣ 10 እንትኖች ስራ ሲበዛ part time የሚሰሩ ሰራተኞች አሉን። በፊት ስነሳ አንድ እኔ ብቻዬን ነበርኩ የምሰራው፣ ሁሉንም ነገር የምሰራው፣ ማለት ምንም እንትንም ስላልነበረኝ ሁሉንም ከዲዛይን ጀምሬ ስፌት ምናምን እያልኩኝ እኔ ነበርኩ የምሰራው በአንድ ማሽን ማለት ነው። እየተሻሻለ አንድ ሁለት እያለን እዚህ ደርሰናል እና በጣም ጥሩ ነው አሁን ያለ ነው ማለት ነው። አሁን ገንዘቡ ቢተመን 5 ሚሊዮን ላይ ደርሻለሁ ካፒታል። አዎ፣ ቆዳ ለማግኘት አሁን ለምሳሌ በፊት የምንልክበት ቦታ ላይ የተወሰነ አንድ ሶስት color ኦች መረጡ። ተሰርቶ ከተላከ በኋላ ድጋሚ ሲያዙት አሁን green የነበረው dark ይሆናል ወይ ነጣ ይላል እና ራሱ color ላይመጣ ይችላል። በፋብሪካ ደረጃ እንደሱ አይነት ችግሮች አሉብን። እስከዛሬ ድረስ ብድር ወስጄ አላውቅም። ከአሁን ወዲያ ግን ወስዳለሁ። ምክንያቱም ማስፋፋት የበለጠ ማስፋፋት ለምፈልግ ስራዬን ለስራ ያግዘኛል ብዬ ስለማስብ ወስዳለሁኝ ብዬ አስቤያለሁኝ። ማንኛውም ሰው በመጀመሪያ ገንዘብ ከማሰብ የበለጠ ስራውን አውቀዋለሁ ወይ፣ እንዴት ባድርጌ ብሰራው የተሻለ ነገር ልሰራ እችላለሁ ብሎ ነው ማሰብ ያለበት ከገንዘብ በፊት ብዬ ነው የማስበው።